በየዓመቱ ታህሳስ 29 የኢየሱስ ክርስቶስ የልደት በዓል በመላው የክርስትና እምነት ተከታዮች ዘንድ ይከበራል። ዕለቱም ለዓለም ሁሉ መድን የሆነው ሕፃን የተወለደበት ቀን ነው። እናም በሱ መወለድ የሚደሰቱ ሁሉም ይችን ቀን በጉጉት ይናፍቋታል። ታዲያ በዓሉን አስመልክተው የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል።
የተወደዳችሁ እና የተከበራችሁ በሀገር ውስጥም ከሀገር ውጭም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የሆናችሁ እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሳችሁ አደረሰን።
ለመላው የሀገራችን ሕዝቦች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የ2017 ዓመተ ምህረት የልደት በዓል መታሰቢያ በሰላም አደረሳችሁ።
በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን። ለጌታችን ኢየሱስ ክርስቶስ ልደት እንኳን አደረሳችሁ እላችኋለሁ ለሁላችሁ በደስታ።
የሰው ልጆች መከራና ስቃይ እንዲያበቃም ሕፃን ተወልዶልናል። እሱም የዓለም መድኃኒት ኢየሱስ ክርስቶስ ነው።
እግዚአብሔር ሰውን ፈጥሮ በገነት ቢያኖረው አልታዘዝም ብሎ በራሱ ላይ ሞት ስላመጣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ራሱን ፍቅር አገብሮት ወደዚህ ዓለም መጥቶ ወደ ቀደመ ክብራችን መልሶናል።
እግዚአብሔር አብ አንድያ ልጁን ክርስቶስ ኢየሱስን ወደ ምድር በመላክ ከድንግል ማርያም ተጸንሶ ተወልዶ ለእኛም ደግሞ በመስቀል ላይ ሞቶ የኃጢአትን ስርየት የሰጠን ጌታ ነው። ስለዚህ የክርስቶስ መወለድ የደስታና የምስራች መልእክት ነው።
እግዚአብሔር ሰው ፈጥሮ ሰው ከእግዚአብሔር ራቀ። እንዴት እንደገና ወደ እኔ አቀርባለሁ ሲል ኢየሱስ ኢየሱስን ላከ። ስለዚህ ይህ ልጅ እግዚአብሔር ነውና እሱ ትልቅ ነገር ነው።
ኢየሱስ ክርስቶስ በቤተልሔም ሲወለድ ሰብአ ሰገል ዕጣን፣ ወርቅና ከርቤ ይዘውለት ሄደዋል። ታዲያ ይህ በዓል የስጦታ በዓል እንደመሆኑ መጠን ያለው ለሌለው ስጦታ በማካፈል በዓሉን ሊያከብረው እንደሚገባም የሃይማኖት አባቶቹ ጥሪ አቅርበዋል።
የተራቡ አሉ፣ ቤታቸው የፈረሰ አለ፣ ችግር ውስጥ የወደቁ አሉ። ይህንን እያሰብን ያለው ከሌለው ጋራ እየተካፈለ ማክበር ሲችል ነው።
የክርስቶስ ኢየሱስ ልደት ታላቅ ስጦታ ያገኘንበት በዓል ነው። እኛም ደግሞ ለተቸገሩ፣ ለተራቡ፣ ለወደቁ፣ በልዩ ልዩ ችግር ውስጥ ላሉ ወገኖቻችን ደግሞ ፍቅራችንን በመግለጽ ስጦታ በመስጠት የሚበሉትን የሚለብሱትን በመስጠት በዚህ መልኩ እንድናከብር አሳስባችኋለሁ።
ኢየሱስ ክርስቶስ ልደት ካሰብን ስለ ሌሎች ማሰብ ያስፈልጋል። ሁለት ነገር አለ። አንዱ የኛ ያለን ነገሮች ለማካፈል፣ ሁለተኛ ደግሞ ስለ ሰላም። የክርስቶስ መምጣት ከሆነ ሰላም ያመጣል እንላለን።